ሰላም ሰላም፣ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ውድ የሶሎሎ ቲዩብ ተከታታዮች እንደምን ከርማችኋል? በመግቢያ ቪዲዮዬ እንደነገርኳችሁ ብቁ አሽከርካሪ ለመሆን ከሚያስፈልጉ የመንጃ ፈቃድ ትምህርቶች መካከል ሁለተኛውን ርዕስ ይዤላችሁ ቀርቤያለሁ። ይህ ርዕስ ስነ ምግባር ይባላል ወይንም ስነ ባህሪ በመባል ይታወቃል። ይህ ትምህርት በማሽከርከር ሙያ ላይ ላላችሁም ወይም ወደፊትም ለማሽከርከር ትምህርት መማር ላይ ላላችሁ ወደፊትም ለምታስቡት ለሁላችሁም ይጠቅማል። የመጀመሪያው ቪዲዮ ላይ ያስተማርኳችሁን የመንጃ ፈቃድ አወጣጥ ሕግ የሚለውን ቪዲዮ ያላያችሁ ከታች በ description box ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ለዛሬ ወዳዘጋጀሁላችሁ ትምህርት ከመግባታችን በፊት አዳዲሶች like፣ subscribe፣ share ማድረግን እንዳትረሱ፣ ነባሮችም ደግሞ like ማድረግን አትርሱ። በሚቀጥለው ምን ማድረግ እንዳለብኝ፣ ምን መጨመር እንዳለብኝ ያላችሁን የትኛውንም አስተያየት በ comment box ላይ አስቀምጡልኝ። አሁን ቀጥታ ወደ ስነ ባህሪ ትምህርታችን እንቀጥላለን። ወደ ትምህርቱ። ተመልሻለሁ። ውድ የሶሎሎ ቲዩብ ተከታታዮች፣ የዛሬውን የመንጃ ፈቃድ ትምህርታችንን የምቀርጽላችሁ ይህን ቪዲዮ ለመስራት አመቺ ቦታ ስፈልግ ወደ አእምሮዬ ከመጣው የወጨጫ ተራራ ማዶ ሆኜ፣ ከመድኃኔዓለም ቤተ ክርስቲያን ጫፍ ጋር ሆኜ፣ ከህዳሴ ሁለተኛ ደረጃ ትምህርት ቤት ግቢ ውስጥ ሆኜ ከተማውን ሁሉ ፍንትው አድርጎ በሚያሳየው አካባቢ ላይ ከተራራው ግርጌ ላይ ቆሜ ነው። በጣም ያምራል። በጣም ደስ ይላል። ሀገራችን ሰፊ ናት፣ ሁላችንንም የምትበቃ ናት። ከተስማማን፣ ከተግባባን፣ አንድ ከሆንን ለሁላችንም የምትበቃ አካባቢ መሆኗን በዚህ አጋጣሚ ልነግራችሁ ፈልጌ ነው። ሁላችንም እንግባባ፣ እንዋደድ። አሁን ቀጥታ ለሁላችንም ወደፊት አሽከርካሪ ለመሆን ለምንፈልግ፣ የግላችን መኪና ለምንገዛ፣ በተለያየ አጋጣሚዎች የማሽከርከር እድሉ ልናገኝ ስለምንችል የማሽከርከር ስነ ባህሪ ምን እንደሆኑ አንድ በአንድ እስከ መጨረሻ ድረስ በመከታተል እንድትማሩ እጋብዛችኋለሁ። መልካም የትምህርት ጊዜ ይሁንላችሁ። ከወጨጫ ተራራ ግርጌ እኔ ሰለሞን በቀለ እባላለሁ። እስከ መጨረሻ ድረስ ተከታተሉ። ባህሪ የአስተሳሰብ፣ አመለካከትና ድርጊት ውጤት ሲሆን በቀጥታ ወይም በተዘዋዋሪ መንገድ ሊመዘን ይችላል። ለባህሪ መኖር አስተዋጽኦ የሚያደርጉ ዋነኛ ነጥቦች የዘር ውርስ፣ ተፈጥሮና አካባቢ ሲሆኑ ለባህሪ መለዋወጥ የራሳቸው ተጽዕኖ ይኖራቸዋል። ስነ ባህሪ ስለ ባህሪ የሚያጠና አንድ የጥናት ዘርፍ ሲሆን ይህም የሰዎችን ወይንም የእንስሳትን ባህሪ ሳይንሳዊ በሆነ መንገድ የሚያጠና፣ ባህሪንና የአእምሮ አስተሳሰብ ሂደትን ሳይንሳዊ በሆነ መንገድ የሚገልጽ ነው። የስነ ባህሪ ግቦች የተለያዩ የባህሪያትን መንስኤ ማብራራት፣ የባህሪ ምንነትን መግለጽና ባህሪን ለማሻሻል መርዳት፣ ወቅታዊ ባህሪን ከግምት ውስጥ በማስገባት የወደፊት ባህሪን መተንበይ፣ ባህሪን ለማሻሻል ይህም ማለት መጥፎ የሆነውን የማሽከርከር ባህል ሳይንሳዊ በሆነ መንገድ ለመቀየር የሚረዳ ዘዴ ነው። የባህሪ መለዋወጥ መንስኤዎች። ለባህሪ መለዋወጥ የተለያዩ ምክንያቶች ሲኖሩ በዋናነት የሚጠቀሱት አንደኛ ስልጠና ነው። ስልጠና የተመረጠ አመራርና እቅድ ባለው መንገድ የሚከናወን በአእምሮ እድገት ላይ ለውጥ የሚያመጣ ተግባር ሲሆን ለባህሪ መለወጥ የራሱ የሆነ ከፍተኛ አስተዋጽኦ ይኖረዋል። ሁለተኛ አካላዊ ሁኔታ ነው። ለባህሪ መለዋወጥ ምክንያት የሚሆንበት አጋጣሚ ይኖራል። ለምሳሌ በህመም ስሜት፣ በድካም ወቅት የባህሪ ለውጥ ልናሳይ እንችላለን። ሶስተኛ ኃይለ ስሜት ነው። ለሰዎች ወይንም ለነገሮች ያለን ስሜት ከሚፈለገው በላይ በሚሆንበት ወቅት ወደ ኃይለ ስሜት ውጥረት ውስጥ ይከተናል። ይህም ለባህሪ መለዋወጥ ምክንያት ይሆናል ማለት ነው። ለምሳሌ ውስጣዊ ፍላጎት፣ ፍቅር፣ ጥላቻ፣ ሐዘን፣ ብስጭት ወዘቴ እነዚህ ለባህሪ መለዋወጥ ምክንያቶች ይሆናሉ ማለት ነው። አራተኛ ከቤተሰብ ለወረስናቸው ባህሪያት ያለን አመለካከት ነው። እነዚህ ከቤተሰብ የወረስናቸው ባህሪያት ያለንን አመለካከት፣ አስተሳሰብ እና ተግባራዊ እንቅስቃሴ ላይ ከፍተኛ አስተዋጽኦ ይኖራቸዋል። እነዚህም ባህሪያት መልካም ካልሆነ ባህሪን ለመቀየር ምክንያት ይሆናል። አምስተኛ የምንኖርበት አካባቢ በእኛ ዙሪያ ባሉ ነገሮች የተሰራ ሲሆን ይህም ለባህሪ መለወጥ መንስኤ ይሆናል። በመሆኑም ባህሪያችንን መለወጥ ምክንያት የሆኑትን ጉዳዮች መለየት ተገቢ ይሆናል ማለት ነው። የማሽከርከር ስነ ባህሪ። የማሽከርከር ስነ ባህሪ ከመናገራችን በፊት ማሽከርከር ራሱን የቻለ ሙያ እንደመሆኑ መጠን የራሱ የሆነ እሱን ብቻ ማሽከርከርን ብቻ የሚመለከቱ የባህሪ ዘርፎች ይኖራሉ። ሁሉም ሙያዎች በምድር ላይ የሚከናወኑ በጤና ዘርፍ ቢሆን፣ በማስተማር ዘርፍ ቢሆን፣ በመካኒክ ቢሆን ሁሉም የየራሱ የሙያው ብቻ በሙያው ውስጥ ብቻ የሚተገበሩ ሙያውን ብቻ የሚመለከቱ የስነ ባህሪ ዘርፎች አሉ ማለት ነው። ይህንን ካልን ወዲህ የማሽከርከር ስነ ባህሪ ምንድን ነው ወደሚለው እንመጣለን። የአሽከርካሪዎች በማሽከርከር ወቅት የሚያሳዩትን ባህሪ ሳይንሳዊ በሆነ መንገድ በማጥናት መጥፎ የሆኑትን ባህሪያትን ለመለየትና ለማስወገድ እንዲሁም መልካም ባህሪያትን በማበረታታት የትራፊክ አደጋን ለመቀነስ የሚያግዝ የስነ ባህሪ ዘርፍ ነው ይለናል። የማሽከርከር ስነ ባህሪያዊ ጉዳዮች በሶስት ዋና ዋና ክፍሎች ይከፈላሉ። እነሱም ዝግጁነት፣ መነቃቃትና መረጃን የመሰብሰብና የመተርጎም ሂደት በመባል ይከፈላሉ። እያንዳንዱን ለብቻ ለብቻ ስለምናይ እስከ መጨረሻ ድረስ ተከታተሉን። የመጀመሪያው ዝግጁነት ነው። ዝግጁነት የችሎታ፣ የብስለት፣ የመነሳሳትና የትምህርት የጋራ ውጤት ሲሆን የዝግጁነት መገለጫዎች አንደኛ፣ ለማሽከርከር ጤነኛ መሆኑን ማረጋገጥ፣ ተሽከርካሪን በመፈተሽ ለጉዞ ዝግጁ ማድረግ፣ የአየር የመንገድና የትራፊክ ሁኔታን በማሽከርከር ላይ የሚያስከትለውን ተጽዕኖ ቀድሞ መገመት ነው። ሁለተኛ መነቃቃት ነው። መነቃቃት ባህሪን ወደ ግብ የሚያንቀሳቅስ ሂደት ሲሆን ባህሪን ለመምራትና ተጠናቆ ለመሄድ ያስችላል። በመነቃቃት የሚያሽከረክር አሽከርካሪ በትራፊክ እንቅስቃሴ ውስጥ የሚገጥሙትን ነገሮች እንዴት ማለፍ እንደሚችል ለማየት፣ ለማገናዘብና ለማተኮር ይችላል። ሶስተኛ መረጃን የመሰብሰብና የመተርጎም ሂደት ነው። መረጃን የመሰብሰብና የመተርጎም ሂደት በሶስት ንዑሳን ክፍሎች ይከፈላል። የመጀመሪያው መገንዘብ፣ ሁለተኛ ትኩረት፣ ሶስተኛ ማስተዋል ነው። መገንዘብ መረጃን ከአካባቢያችን በስሜት ሕዋሳቶቻችን አማካኝነት በመሰብሰብ የመለወጥ ወደ አእምሮ የመላክን ሂደት ሲሆን ከ80 እስከ 90% የሚሆነውን መረጃ የመሰብሰብ ሂደት የሚከናወነው በእይታ ወይንም በማየት ነው። ሁለተኛ ትኩረት ነው። ትኩረት በስሜት ህዋሶቻችን አማካኝነት የሚደረጉትን መረጃዎች መካከል ዋናውና ተፈላጊውን መረጃ የመምረጥ ሂደት ሲሆን አሽከርካሪዎች በማሽከርከር ሂደት በዋነኛ ነጥቦች ላይ ትኩረት በመስጠት ይገባቸዋል። ለምሳሌ የመንገድ ዳር ምልክቶች፣ የትራፊክ መብራቶች ማለት ነው። ሶስተኛ ማስተዋል ነው። ማስተዋል በስሜት ህዋሶቻችን አማካኝነት የሚደርሱ መረጃዎችን የመምረጥ፣ የማቀናበር፣ ትርጉም የመስጠት ሂደት ሲሆን አሽከርካሪዎች ትርጉም የሚሰጡ መረጃዎችን በየጊዜው መተግበር ይገባቸዋል። የማሽከርከር ባህሪያት ዘርፎች የስሜት ባህሪ ፍላጎት፣ አመለካከት፣ መነሳሳትና ማንኛውንም ግብ ያለመ የሰዎች ድርጊትን ያካትታል። ለምሳሌ ረድፍ ለመቀየር ወይም ለመቅደም ስንፈልግ ምልክት ማሳየት ወይም ፍሬቻ ማብራት አስፈላጊ መሆኑን እና አደጋ እንደሚቀንስ ለስሜት ባህሪ ውስጥ ይካተታል። ሁለተኛ የመገንዘብ ወይም አእምሯዊ ባህሪ ነው። መረዳት፣ ማሰብን፣ ምክንያትን ከድርጊታችን በፊት የሚመጡ የአእምሮ ስራ ነው። ለምሳሌ የተሳሳተ ትንተና ለተሳሳተ ውሳኔ ስለሚዳርገን አደጋ እንፈጥራለን። ለምሳሌ ወደ ሌላ አቅጣጫ ስናቋርጥ መኪና አካባቢ ላይ ስለሌለ ፍሬቻ ማብራት አስፈላጊ አይደለም ብሎ ማሰብን። ሶስተኛ የክህሎት ባህሪ ነው።
የክህሎት ባህሪ የአእምሮና የእንቅስቃሴ ቅንጅትን የሚጠይቁ ተግባራት ነው። ለምሳሌ ረድፍ ከመቀየር በፊት በአይናችን መረጃ ሰብስበን ለአእምሯችን በማስተላለፍ እርምጃ መውሰድ ማለት ነው። የአሽከርካሪዎች አላስፈላጊ ባህሪያት ሞገደኝነት፣ ራስ ወዳድነት፣ ቸልተኝነት፣ ትኩረት ለመሳብ መሞከር፣ ኃላፊነትን መዘንጋትና ሱሰኝነት ናቸው። ሞገደኛ አነዳድ። ሞገደኛ አነዳድ ማለት ሌሎች ተሽከርካሪዎች ላይ መንገድ መዝጋት፣ ረድፍ ይዞ አለመጓዝ፣ ርቀትን ያለመጠበቅ እና አካባቢ ያሉትን እየተሽለኮለኩ ማደናገር፣ የመኪና ጥሩምባ በተደጋጋሚ ማስጮህ፣ መሳደብ፣ እንዲሁም ተገቢ ያልሆኑ ምልክቶችን ማሳየት፣ በበቀል ስሜት ከፊት ያሉትን መኪኖች በጣም ተጠግቶና ምልክት ሳያሳዩ ማቋረጥ እና የበቀለኝነት ስሜቶች ማለት ነው። ሞገደኛ አሽከርካሪዎች ሲያጋጥሙን ምን ማድረግ አለብን? ከሞገደኛ አሽከርካሪዎች ጋር ፉክክር ውስጥ አለመግባት፣ የሞገደኛ አሽከርካሪዎች የሚያደርጉትን ጸያፍ ስድቦችና ምልክቶችን ችላ ማለት፣ ከሞገደኛ አሽከርካሪዎች ጋር አይን ላይን ግንኙነትን አስወግዶ መንገዳችን ላይ ብቻ ትኩረት ማድረግ፣ ከሞገደኞች አሽከርካሪው ርቆ ማሽከርከር፣ ከአቅም በላይ ከሆነ ሞገደኛውን አስቀድሞ ከዛ አካባቢ ላይ ላሉት ለሕግ አስከባሪዎች ማሳወቅ ማለት ነው። የአሽከርካሪዎች ሙያዊ ስነ ምግባር፦ ጠጥተው አለመንዳት፣ የሚነዱ ከሆነም አለመጠጣት፣ አስተማማኝ የጤና ሁኔታ ከሌለ ወይም የህመም ስሜት ካለ አለመንዳት፣ የትራፊክ ፖሊስ ትዕዛዝን ማክበር፣ ያለምንም እረፍት ከ4 ተከታታይ ሰዓታት በላይ አለመንዳት፣ የእንቅልፍ እና የመፍሰስ ስሜት ከተሰማዎት አለመንዳት፣ ስለ ጉዞ እቅድ ማውጣት፣ ንቁ መሆንና አደጋን እንዳይከሰት በጉዞ ላይ ሙሉ ትኩረት መስጠት፣ የትራፊክ ፍሰት ደህንነትን እንደ ራስ ኃላፊነት አድርጎ መከታተል፣ የጭነትና የተሳፋሪን ደህንነት መጠበቅ፣ ሌሎች አሽከርካሪዎችን የሚረብሹ ሁኔታዎችን አለማድረግ፣ በመስራት ላይ ያሉ መንገዶችን ጥንቃቄ ማድረግ፣ በባቡር ሀዲዶች ማቋረጫ መስመር ላይ ተጠንቅቆ ማለፍ፣ ለእግረኛ ቅድሚያ መስጠት፣ የመንገድ ዳር ምልክቶችን ትርጉም ማወቅና መተግበር፣ እንዲሁም የአሽከርካሪን አካላት እና ሁኔታዎችን በደንብ ማየትና መፈተሽ፣ የውሃ፣ ዘይት እና የነዳጅ መጠንን ማየት፣ በአደባባይ ዙሪያ ፍጥነትን ወሰን በመቀነስ መዞር፣ በስተግራ በኩል ወደ አደባባዩ የሚገቡትን ቅድሚያ መስጠትን እና ሌሎችም የትራፊክ ሕጎችን እና የመንጃ ፈቃድ ሕጎችን ማክበር የሚሉት ናቸው። ውድ ተመልካቾች፣ የማሽከርከር ሙያ ወይና የማሽከርከር ስነ ባህሪ ልክ እንደ ባህር ሰፊ፣ እንደ ውቅያኖስ ጥልቅ ከመሆኑ የተነሳ በአንድ ቪዲዮ ትምህርቱን ማጠቃለል አይቻልም። በቁጥር 2 ቪዲዮ ሌሎች የቀሩትን የስነ ባህሪ የትምህርት ዘርፎችን ይዤላችሁ ቀርባለሁ። በሚቀጥለው በዓለም አቀፍ የመንገድ ዳር ምልክቶች ትንተና እና ምንነታቸው እንገናኛለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ። ይህን ቪዲዮ ከወደዳችሁት like አድርጉ፣ እንዲሁም ሌሎች እንዲጠቀሙበት share በማድረግ ተባበሩኝ። እወዳችኋለሁ። በሚቀጥለው እስከምንገናኝ ድረስ ደህና ሰንብቱልኝ። Bye bye፣ ቻው።